ከስር ነገ ትነሳለህ፣ ጠንክረህ መስራት ነው እንጂ በዚህ ልክ እጅ እንዳትሰጥ ብላ እንዲጠነክር ዛሬ ያለበት ሁኔታ ወይስ ዛሬ ያለበት ደረጃ እንዲደርስ አደረገችው ኤልሳ ናት። ስለዚህ ስለ ኤልሳ እሱ መቼም አውርቶም አይጠግብም። ሁሌ ስለ ኤልሳ ጥሩነት ነው የሚያወራው። ሀታ ከእናቱ ሲያስተዋውቃት ጊዜ በቃ ልክ እህትና ወንድም እንደሆኑ ነው የሚያወሩት የነበረው። እናቱና ኤልሳ ሲያወሩ ጊዜ በአንድ ሆነው ተመካክረው ትሎ እንዲያገባት አንድ ላይ እንዲሆኑ የእሷን ፍላጎት የእናቱን ፍላጎት ነበር። ግን እነዚህ ሰዎች ይሄ በሙሉ ደስታ ይሄ በሙሉ ፍቅር ሊነፍጉት ስለፈለጉ፣ በራሳቸው ፍላጎት እንደፈለጉ ሊሽከረከሩ ስለፈለጉ እነዛ ሁለት ወጠጤዎች ተከፍለዋቸው ኤልሳን አርግዛለች፣ የ2 ወር እርጉዝ ናት፣ አቶ ኤፍሬም ነው ያገባት፣ ሽማግሌ በቅርብ ሊላክ ነው፣ በራሷ መኪና እንደፈለገች ነው የምትሽከረከረው። በቃ ያኔ ልዑልን ሌላ ውሳኔ እንዲወስን ዛሬ እነሱ እንደዛ ብሎ ነግረውት እሱ ኤልሳ መፈለግ እንደሚያውቁ እንኳን እሱ እንኳን ልዑል ቴዲ ስለ ኤልሳ ጉዳይ ተኝቶ አያድርም። እንኳን ልዑል ስለ ኤልሳ መፈለግ ማቆም ተውትና ቴዲ እንኳን ስለ ኤልሳ ኤልሳን እጃቸው ላይ ሳትገባ ተኝቶ አያድርም። ልዑል ተውትና ማለት ነው። ግን እነሱ ሁሌ ልዑልን ለመጣል ማይቆፍሩት ጉድጓድ የለም። ልዑልን ከመንገዱ እንዲስት ማይቆፍሩት ጉድጓድ የለም። ልዑልን ያልሆነ ውሳኔ እንዲወስን የማያደርጉት ነገር የለም። በብዙ ነገር ሞከሩት። በብዙ ነገር እንዲታመም አደረጉ፣ እንዲጎዳ አደረጉ። በራሱ ክሩም በራሱ ሰራተኛ መረጃ እንዲወጣ ተደረገ። ዋሴ እንዲገደል አደረጉ። በምንም ነገር ሊችሉት አልቻሉም። እነሱ ሁሌ ያሸንፏቸው ወደፊት ነው የሚጓዘው እንጂ ልዑልን እጅ ሰጥቶ ልዑልን ኤልሳን አይፈልጋትም ማለት አይደለም። እርጉዙ ሆነች ምን ሆነች ልዑል ኤልሳን በእጁን ሳያስገባ መቼም ይሄ case አይዘጋውም። እናንተ ዝም ብላችሁ ነው የምትደክሙት። እያንዳንዳችሁ ተለቅማችሁ እጅ ውስጥ ነው የምትገቡት። ኤልሳ አግታችሁ አጉራችሁ ነው ያስቀመጧት እንጂ መቼም ኤልሳ አታረግዝም። ትሞታታለች እንጂ ኤልሳ መቼም ኤፍሬም አታገባውም። መደፈር ያለ ነው። ሴት ልጅ ትደፈራለች፣ የታወቀ ነው። አቅም ስለሌላት ልደፍሯት ልትጫወቱባት ትችላላችሁ። ግን መቼም ቢሆን ኤልሳን ኤፍሬም ተብዬው አባቷ በዚህ ልክ እንዲጎዳ ያደረገ ሰውዬው መቼም ታገባለች የሚል ውሳኔ የለኝም። መቼም እንደምትጨነቁ ኤልሳን የት ደረሰች፣ ምን ሆነች የምትሉ ብዙ ሰዎችን አላችሁ። ኤልሳን በቅርቡ በልዑል እጅ እንደምትገባ እርግጠኛ ነኝ። የልዑል ጉዳይ የሁላችንም ጉዳይ ነው። ልዑል ሲጨነቅ ሁላችንም እንጨነቃለን። ልዑል ደስተኛ ሲሆን እኛም እንደሰታለን። ልዑል የሆነ ነገር ሲሆን እኛ ሁላችንም ነው የሚከፋው። በቃ ምን ሆነ፣ ምን ዋጠው፣ እንዴት ሆነ፣ ምን አዲስ ነገር አለ ብለን ሁላችንም የምናስበው ነገር እኮ ነው። ግን እነሱ የቆፈሩት ጉድጓድ ራሳቸው ነው የሚገቡት እንጂ አንድ ቀን ልዑሉ ተሸንፎ እጅ ሰጥቶ አያውቅም። አንድ ቀን እያንዳንዳቸው የእጃቸው ነው የሚያገኙት። ኤልሳም ደግሞ ተገኝታ ልዑልን ደስተኛ የሚሆንበት ጊዜ ቅርብ ይሆናል። እንኳን አቶ ኤፍሬም ሊያገባት ተውትና ልዑል ድል ባለ ሰርግ አግብተዋት ደስተኛ ሆኖ ነው የሚኖረው። ዛሬ ጓደኛዋ አንዳንድ መረጃ ሰጥታለች። እኔ ያን ያክል እኔ እቃ ይዤ ሲሄድ ነው ማያት እንጂ ብዙም ከሰው ጋር እንደማታወራ፣ ከሰው ጋር ልትገናኝ ፈቃደኛ እንዳልሆኑ፣ ከማንም ሰው እንደማትገናኝ ነው የተናገረችው። ስለዚህ ይሄ የሚደረገው አሁን ትላንት ምንድነው ያሉት እነዛ ሰዎች? ትወጣለች፣ የእሱ መኪና ነው የምታሽከረክረው፣ እንደፈለገች ነው የምትሆነው፣ አንተ ልታገኝህ አትፈልግም፣ ላይኗ ነው የጠላችን፣ አሲድ ይደፋብኛል፣ እሱ ለማግኘት ስለማልፈልግ ነው ምናምን ብላ አወራች። ይሄ በሙሉ ያወሩት ልዑል እንደሚመጣ፣ ጥያቄ እንደሚጠይቃቸው፣ እነዛ ኤልሳን የደፈሩ ሰዎች እንደተያዙ ስላወቁ እኮ ነው። ስላወቁ በቃ እንደዚህ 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 በሉ። መቼም ሌባና አጭበርባሪ መሸወድ አያቅተውም እኮ፣ እያንዳንዱ ነገር አስተካክሎ ነው የሚያስቀምጠው። ስለዚህ ያ ስለሆነ እነሱ በደንብ አጥንተው በደንብ እንዲያወሩ ተድርገው ምን እንደሚያወሩ ተነግሯቸው እርግጠኛ ነኝ ወይ ጽፈው ይዘውት ነው አንብበውት ያደሩት። ፈልጓችሁ ይመጣል እንደሚመጣ እርግጠኛ ስለሆኑ ነው ይሄ ጥናት አድርጎ ይሄ ወደ ጥናት አድርጎ የተቀመጡት። ለዛውም ብር ይከፈላቸዋል። ይሄ በመናገራቸው እኮ ብር ይከፈላሉ። ለምን በቃ ልዑልን ተስፋ እንዲቆርጥ እኮ ነው። ልዑል እኮ መቼም ተስፋ የሚቆርጥ ልጅ እኮ አይደለም። መቼም እንኳን እናንተ በጥራቃዎች ማን ነው ስሙ ጠፋብኝ። ያ ህዝብ በሙሉ ሰብስቦ ወጣት ምን ባለ ሀብት መስፍንን እንኳን እሱ አላሸነፈውም። በመጨረሻ ነው መስፍን ራሱ ነው ያጠፋው፣ ራሱ ነው እጅ ሰጠው። እንኳን እናንተ ያ ሁሉ ህዝብ አስመረቶ እንኳን መስፍንን አላሸነፈውም። ውጤታማ ሆኖ ነው ቤቱ የገባው። ልጆቹ ንብረታቸው አስመልሶ ልጆቹ እንዲታከሙ አድርገው ቤታቸውን እንዲመለስላቸው አድርገዋል። እንኳን እናንተ። ስለዚህ መቼም ቢሆን ተስፋ አይቆርጥም። ኤልሳን ባለችበት ፈልጎ አፈላልጎ አግኝቶ አንድ ላይ ይሆናሉ። እናንተ ብራችሁ ዝም ብላችሁ ነው የምጨፈጭፉት። በዚህ ነገር እናሸንፈው እጅ ይሰጣል። በቃ ተስፋ ቆርጦ ይተዋታል፣ አይፈልጋትም። ምንም ብትሆን እኮ በችግሩ ጊዜ ያፈቀራት ያገኛት ልጅ እኮ ናት። በችግራችሁ ጊዜ ውስጣችሁ ገብቶ አውቆ ከጎናችሁ ሆኖ ችግራችሁ ችግር እንደሆነ ተካፍሎ መቼም እኮ ነው አትረሱትም። መቼም የትም ብትሄዱ ታስታውሱታላችሁ። እንኳን እነሱ በፍቅር ይህን ቆይተው እናቱ አስተዋውቁ እናትም እህትም ሚስትም የሆነችው ኤልሳን እንኳን ሊረሳት የእሷ case እንኳን ሊተው የማንኛውም እንኳን በመንገድ ላይ ችግር ላይ ነን ድረስን ያሉት ማያውቃቸው በምንም ነገር ማያውቃቸው ሰዎችን እኮ case እስከ መጨረሻ ግብ ሳያደርስ ውጤታማ ሳይሆን አቁሞት አያውቅም። እንኳን ዛሬ የራሱ ፍቅረኛ ነገ ልጆቹ እናት የምትሆን የሚወዳት የምትወደውን እንኳን ሊተውተውትና ማንኛውም ሰው case ከያዘ ልዑልን ጨርሶ እልሃችሁ አስጨርሶ ነው እሱ ቤቱ የሚገባ። ስለዚህ እመኑኝ ኤልሳ ምንም ሳትሆን ልዑል እጅ ውስጥ ትገባለች። ሰዓታት ይፈጅበታል እንጂ ሳምንት ወይ ወራትን ወይ 15 ቀን አይፈጅበትም። በቅርብ እጁ ላይ ትገባለች። ግን እናንተ ዝም ብላችሁ ነው የምታሽቃብጡት። እንደዚህ ሆና ነው፣ በዚህ ወጣ ነው፣ አንተ እንዲህ ትልሃለች፣ አንተ አትወድህም። ስንት ብር ተከፍሏችሁ ይሆናል ይህን ነገር ልትናገሩ? ወይ ከ50 50 ሺህ ብር ተሰጥቷችሁ ይሆናል። በዚህ ልክ እንደራታችሁ ሞልታችሁ ደረታችሁ ነፍታችሁ የምትናገሩት ሉልን ስለማታውቁት እኮ ነው። በቃ ዝም ብሎ ሚዲያ ላይ ያወራል ምንም አያመጣም ነው። ለነገሩ በእናንተ አይፈረድም። ምክንያቱም ብር ተቀብላችኋላ፣ በሉ የተባላችሁ ነው የምታወሩት። በቃ እሱ በእነሱ ቤትማ አሁን በቤፍሬም ቤትማ ሉል ተስፋ ይቆርጣል። በቃ እኔ ያገባኋት ሲባል ተስፋ ይቆርጣል። ኻላስ ይተዋታል። እንደፈለግኩኝ እጫወታባታለሁ፣ አባቷም ያለቀሰ ይኖራል ብሎ እኮ ነው። አንተ ነህ ያለቀስክ የምትኖረው እንጂ ልዑል መቼም ያለቀሰ ወይስ የኤልሳ አባት አቶ ተፈራው ያለቀሰ አይኖርም። አስለቅሳችሁታል። ዛሬ ግን በጀግናው ልዑል ደስተኛ ሆኖ የኖረ ነው። በቅርብም ሚስቱም ያገኛል፣ ልጁም ያገኛል። የበለጠ እንደ አበባ አብብቶ ነው የሚኖሩት እንጂ ልዑልም ኤልሳን አግብተው ደስተኛ የሆነ ቤተሰብ ይኖራሉ። እናንተ ደግሞ እስር ቤት ትወረወራላችሁ። የዛኔ ለምን አደረኩት፣ ለምን ይሄ ነገር አደረኩኝ ቢቀርብኝስ ብላችሁ ጸጸት ውስጥ እንድትገቡ ነው የምትሆኑት። አሁንማ ደስተኛ ናችሁ፣ ግን በቅርብ እያንዳንዳችሁ የእጃችሁ አግኝታችሁ ይቅርታን የምትጠይቁበት ጊዜ ቅርብ ይሆናል። ስለዚህ ልዑልን መቼም ተስፋ አይቆርጥም። ኤልሳ ባለችበት ጉድጓድ ቆፍሮ ያወጣታል። እርጉዙ ሆነች ምን ሆነች ልጅ የፈጣሪ ስጦታ ነው። ምን የሰው የማንኛውም ሰው ልጅ አንስቶ ያሳድጋል አይደል እንዴ? እንኳን የሚወዳት የሚያፈቅራት የሚሳሳላት ኤልሳን ልጅ አግኝቶ እንኳን ልዑል ከነ ምንዋ ነው የሚወዳት፣ ከነ ምንዋ ነው አንስቶ የሚቀበላት። እሷም ትላንት እንደዛ ነው የተቀበለችው።
እናንተ ዝም ብላችሁ ነው የምትደክሙት እንጂ ልዑል መቼም ተስፋ አይቆርጥም። እመኑኝ። ባትዋረዱ ይሻላችሁ ነበር። ብርህ ደግሞ አቶ ኤፍሬም ብርህን ዝም ብለህ ባታባክን ይሻልህ ነበር። ልዑል መቼም ተስፋ የሚቆርጥ ልጅ አይደለም። የወንድ ልጅ ጀግና ጀግና ጥንካሬ ያለው ነው። ስለዚህ ሁላችሁም ዱዓ አድርጉለት። ልዑልን ከጎኑ መሆን አለብን። ዱዓ ጸሎት ማድረግ አለብን። ኤልሳ ተገኝታ በቅርብ ደስተኛ የምንሆንበት ጊዜ ቅርብ ያድርግልን እላችኋለሁ። ውድ ቤተሰቦቼ ሁላችሁም ከልብ ነው የማመሰግነው። ወዳችኋለሁ። ሰላማችሁን ይብዛልኝ። ቻናሌ ስለቀዘቀዘ share አድርጉልኝ፣ comment ጻፉ፣ like አድርጉ። ቪዲዮን ስትጀምሩት በ like ጀምሩት። Bye bye። ወዳችኋለሁ።